ካቻምናንም እጁን አይቻለሁ። አምናንም ካቻምናንም በሱ አልፌያለሁ። እግዚአብሔር እያለ እንዴት እሰጋለሁ? አምናንም ካቻምናንም በሱ አልፌያለሁ። አምናንም አምናንም ካቻምናንም እጁን አይቻለሁ። ሸለቆ ተራራ ዝቅታው ከፍታው አቤት ከሱ ጋራ ከፊት ለፊት ሲሄድ እጄን ይዞ እኔን እየመራ፣ አዎ ይህን አይቻለው ምሕረቱን ቸርነቱን ለእኔ እንዳበዛ። ዛሬም ቢሆን አምነዋለሁ አይተወኝም እንዲሁ በዋዛ። አዎ እግዚአብሔር እያለ እንዴት እፈራለሁ? አምናንም ካቻምናንም እጁን አይቻለሁ። አምናንም ካቻምናንም ክንዱን አይቻለሁ። ሸለቆ ተራራ ዝቅታው ከፍታው አቤት ከሱ ጋራ ከፊት ለፊት ሲሄድ እጄን ይዞ እኔን እየመራ፣ አዎ ይህን አይቻለው ምሕረቱ ቸርነቱ ለእኔ እንዳበዛ። ዛሬም ቢሆን አምነዋለሁ አይጥለኝም እንዲሁ በዋዛ። አዎ እግዚአብሔር እያለ እንዴት እፈራለሁ? አምናንም ካቻምናንም ክንዱን አይቻለሁ። አምናንም ካቻምናንም በሱ አልፌያለሁ። በቃሉ ተናግሮኝ በጸሎቴ ጠብቄው አንድም አልነሳኝ። አባት አለኝ ብዬ ተመክቼ አላሳፈረኝም። አዎ ለነገም አልሰጋም፣ ተደላደልኩ በአባቴ ቤት እግሬ ተተከለ። ነገም ለሚሆነው እኔ አልሰጋም፣ አማኑኤል አለ። አዎ እግዚአብሔር እያለ ለምን እፈራለሁ? አምናንም ካቻምናንም እጁን አይቻለሁ። አምናንም አምናንም ካቻምናንም በሱ አልፌያለሁ።
ነህ ለኔ ክብሬ፣ ኢየሱስ መታመኛዬ፣ አንተ ነህ ለኔ ክብሬ። ስንቱን ተራራ ባንተ አለፍኩት፣ ስንቱን ሸለቆ ውሃ ሞላኸው። ጌታዬ ባንተ ሁሉ ሆነልኝ፣ ክብር ምስጋና ላንተ ይድረስ። ስንቱን ተራራ ባንተ አለፍኩት፣ ስንቱን ሸለቆ ውሃ ሞላኸው። ጌታዬ ባንተ ሁሉ ሆነልኝ፣ ክብር ምስጋና ላንተ ይድረስ። በሕይወቴ በኑሮዬ ጣልቃ የገባ፣ ጣልቃ የገባ፣ ጣልቃ የገባ፣ መንገዴን አቀና፣ ጣልቃ የገባ፣ መንገዴን አቀና።
የጌታዎች ጌታ፣ የነገሥታት ንጉሥ፣ የይሁዳ አንበሳ፣ የናዝሬቱ ኢየሱስ፣ በአምባ ላይ ፈረስ የምትቀመጠው፣ በክብር በግርማ የምትመለሰው፣ የዘላለም ተስፋችን ኢየሱስ፣ የእግዚአብሔር ልጅ፣ የደህንነታችን ራስ፣ ይገባሃልና አሜን፣ ይገባሃልና አሜን አሜን፣ ይገባሃልና፣ ይገባሃልና ክብር፣ ይገባሃልና አሜን አሜን፣ ይገባሃልና። ፊትህ እንደ ፀሐይ በኃይል ያበራል፣ ፍቅር ከዕንቁ ይልቅ ልብን ይማርካል። ውበትህ ያማረ ጸጋን ተላብሰሃል። ተመስገን ጌታችን፣ ተባረክ ብለናል። በምድር ሆነ በሰማይ ይገባሃልና መክበር ከሁሉም በላይ። ይገባሃልና፣ ይገባሃልና፣ አሜን አሜን፣ ይገባሃልና፣ ይገባሃልና ኢየሱስ፣ ይገባሃልና ክብር ክብር ይገባሃል።
አደራረግ ከሰው ልዩ ነው፣ እጅግ ልዩ ነው። ጌታ ሆይ፣ ከአእምሮ በላይ ነው። ኦ ጌታ ሆይ፣ ስራ ድንቅ ነው፣ ስራ ድንቅ ነው፣ ስራ ድንቅ ነው። አደራረግ ከሰው ልዩ ነው፣ እጅግ ልዩ ነው። ጌታ ሆይ፣ ከአእምሮ በላይ ነው። ሰው በቃ ብሎ የጨረሰውን፣ ድንጋይ አትሞ የገነዘውን፣ መቃብር ከፍተ ድንጋይ ፈንቅለ መግነዙን ፈተ በነፃ ለቀ በሕይወት ታኖራለ። ኦ ጌታ ሆይ፣ ስራ ድንቅ ነው፣ ስራ ድንቅ ነው፣ ስራ ድንቅ ነው። አደራረግ ከሰው ልዩ ነው፣ እጅግ ልዩ ነው። ጌታ ሆይ፣ ከአእምሮ በላይ ነው። ኦ ጌታ ሆይ፣ ስራ ድንቅ ነው፣ ስራ ድንቅ ነው፣ ስራ ድንቅ ነው። አደራረግ ከሰው ልዩ ነው፣ እጅግ ልዩ ነው። ጌታ ሆይ፣ ከአእምሮ በላይ ነው። አንተ ላወቁብህ ክብር ነው የማዕረግ መጎናጸፊያ፣ የሐዘኑ ዘመን ማስረሻ፣ ከማይነጥፍ ሰላም መድረሻ፣ በዕረፍት ወንዝ ዳር ይተክላል፣ ያገኘ ከምንጭ ዳር ይኖራል። እርዳታም ከሰማይ ደጅ ይወርዳል ከእግዚአብሔር እጅ። እርዳታውም ከሰማይ ደጅ ይወርዳል ከአምላኩ እጅ። ርስቴ ነህ፣ ርስቴ ነህ፣ የልቤ ምርጫ፣ ነፍሴ ያጸደቀ የፈቃድን ብልጫ፣ ሁሉንም ንቄዋለሁ፣ ክብር በፊት ያጣ፣ ሁሉን ጥሎ ነፍሴ ወደ ሐሳብ መጣ። ጌታ ፍቅርህ እጅግ እያየለ መጣ። ጌታ ፍቅርህ እጅግ እያየለ መጣ። በሰማይ በምድር ማይገኝ ቢተካስ በሌላ ማያሰ መኖሪያ ብርሃናት ውስጥ ውበት ነህ ለርስት ጌጥ ለዘለዓለም ትኖራለህ ማያረጁ ዓመታት ይዘህ የሁሌ ነህ የልቤ ምርጫ ከአእላፋት አግኝተህ ብልጫ። የሁሌ ነህ የውስጤ ምርጫ ከአእላፋት አግኝተህ ብልጫ። ርስቴ ነህ፣ ርስቴ ነህ፣ የልቤ ምርጫ ነፍሴ ያጸደቀች ፈቃድን ብልጫ። ሁሉንም ንቄዋለሁ ክብር በፊት ያጣ ሁሉም ጥሎ ነፍሴ ወደ ሐሳብ መጣ። ጌታ ፍቅርህ እጅግ እያየለ መጣ። ጌታ ፍቅርህ እጅግ እያየለ መጣ።
አንተን አንተን ይላል ልቤ፣ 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 አንተን አንተን ይላል ልቤ። እጅግ ልቀህ በሐሳቤ፣ እጅግ ልቀህ በሐሳቤ፣ ደሞ ልቀህ በሐሳቤ፣ እጅግ ልቀህ በሐሳቤ። ሃሌሉያ። ከባህር ሰጥሞ በዝግተት አየርን እንደሚሻት ሰው ነፍሴ አንተኑ ትላለች። በእውነት ፊት ምላለው ደመናው ባየር ሲበ ላይ መልክህን አይቶ እጅግ ልቀህ በሐሳቤ፣ እጅግ ልቀህ በሐሳቤ፣ ደሞ ልቀህ በሐሳቤ፣ እጅግ ልቀህ በሐሳቤ። ኦ፣ ሃሌሉያ። የእግዚአብሔር ቸርነት ምሕረቱ ከቦኝ ነው ዛሬ ላይ መቆሜ። አሄ ትንፋሼን መንገዴን በእጆቹ የያዘው ሆኖልኝ አቅሜ። ቀናት ተቆጠሩ፣ ዓመታት አለፉ፣ ዛሬም ዘምራለሁ። አሄ በሕይወት እንድኖር ስለፈቀድክልኝ አመሰግናለሁ። አቤት አቤት የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት አቆመኝ እኔም ልስገድለት። እጄን ይዞ አምላኬ ወዶኛል፣ ጌታ ራርቶልኛል። ሳመልከው እጅግ ደስ ይለኛል፣ ሳመልከው እጅግ ደስ ይለኛል፣ ሳከብረው እጅግ ደስ ይለኛል፣ ሳከብረው እጅግ ደስ ይለኛል፣ ስዘምር እጅግ ደስ ይለኛል። አቤት አቤት የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት አቆመኝ እኔም ልስገድለት። እጄን ይዞኝ አምላኬ ወዶኛል፣ ጌታ ራርቶልኛል። ሳመልከው እጅግ ደስ ይለኛል፣ ሳመልከው እጅግ ደስ ይለኛል፣ ሳከብረው እጅግ ደስ ይለኛል፣ ሳወድሰው እጅግ ደስ ይለኛል፣ ሳከብረው እጅግ ደስ ይለኛል። እጅግ ልቀህ በሐሳቤ፣ እጅግ ልቀህ በሐሳቤ፣ ደሞ ልቀህ በሐሳቤ፣ እጅግ ልቀህ በሐሳቤ። አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ። ኢየሱስ፣ ኢየሱስ፣ ኢየሱስ።
እወድሃለው ወዳጄ፣ እወድሃለው ወዳጄ፣ እወድሃለው፣ ኦ ፍቅርህን ያየው፣ አፈቅርሃለው ወዳጄ፣ አፈቅርሃለው ወዳጄ፣ አፈቅርሃለው፣ ኦ መውደድህን ያየው፣ እወድሃለው ወዳጄ፣ እወድሃለው ወዳጄ፣ እወድሃለው፣ ኦ መውደድህን ያየው፣ አፈቅርሃለው ወዳጄ፣ አፈቅርሃለው ወንድም ጋሼ፣ አፈቅርሃለው፣ ማፍቀርህን ያየው፣ መች ቀረው ስላንተ ሰምቼ፣ አወኩ አንተን ተጠግቼ፣ ተጠግቼ። አላከኝም ተቀብለኸኛል፣ ልጅህ ምክንያት ሆኖልኛል። ኢየሱስ ምክንያት ሆኖልኛል። መች ቀረው ስላንተ ሰምቼ፣ አወኩ አንተን ተጠግቼ፣ አወኩ አንተን ተጠግቼ። አላከኝም ተቀብለኸኛል፣ ልጅህ ምክንያት ሆኖልኛል። ኢየሱስ ምክንያት ሆኖልኛል። ኢየሱስ እወድሃለሁ በጣም አብዝቼ፣ ከልቤ ጋራ እጄን አንስቼ። በምን ቋንቋ ነው ከቶ ምገልጸው? የልቤ አምላክ ሆይ ፍቅር ልዩ ነው። እወድሃለሁ እጅግ አብዝቼ፣ ከልቤ ጋራ እጄን አንስቼ። በምን ቋንቋ ነው ከቶ ምገልጸው? የልቤ አዳኝ ሆይ ፍቅር ልዩ ነው። ቃላት ባገኘውና ባወራው ያንተን ምስጋና፣ የልቤ በደረሰልኝ፣ አባቴ አንተው ክበርልኝ። ቃላት ባገኘውና ባወራው ያንተን ምስጋና፣ የልቤ በደረሰልኝ፣ አባቴ አንተው ክበርልኝ። ፍቅሩ ሳስብ ይገርመኛል፣ ለእኔ ያሳየው ምሕረቱ፣ ባወራው ባወራው አያልቅ፣ ችሎኛለሁኝ በቤቱ። ትዕግስቱ እጅግ ሰፊ ነው፣ አይሰለችም ይሸከማል። መልካም የበጎች እረኛ እንደ ኢየሱስ ከየት ይገኛል? ከእናትም ከአባት የሚበልጥ የሚጠጋጋኝ ዘመዴ ኢየሱስ ነው መከታ ለኔ፣ አፍቃሪ የልብ ወዳጄ። ከእናትም ከአባት የሚበልጥ የሚጠጋጋኝ ዘመዴ ኢየሱስ ነው መከታ ለኔ፣ አፍቃሪ የልብ ወዳጄ። እወድሃለሁ በጣም አብዝቼ፣ ከልቤ ጋራ እጄን አንስቼ። በምን ቋንቋ ነው ከቶ ምገልጽ?
አዳኝ ሆይ ፍቅር ልዩ ነው። ኢየሱስ፣ ኢየሱስ፣ ሃሌሉያ። እኔ ሳይቻለው ፍቅሩን ከመሬት ማንሳት በደሙ፣ ዛሬ ሰው ሆኜ ዘምራለው፣ ለዚህ ክብር በቅቻለው። እኔ ሳይቻለው ፍቅሩን ከመሬት ማንሳት በደሙን፣ ዛሬ ሰው ሆኜ ዘምራለው፣ ለዚህ ክብር በቅቻለው። ተመስገን፣ ተመስገን፣ ተመስገን አባባ፣ ለዚህ ያደረስከኝ አንተ አይደለህም ወይ? አንተ አይደለህም ወይ? አይገርማችሁም ወይ ወገኖች፣ የጌታ ቅዱስ ባሪያዎች? ተነሱ ዘምሩ ለጌታ፣ ብዙ ነው የእርሱ ውለታ። አይገርማችሁም ወይ ወገኖች፣ የኢየሱስ ቅዱስ ባሪያዎች? ተነሱ ዘምሩ ለጌታ፣ ብዙ ነው የእርሱ ውለታ። ተመስገን፣ ተመስገን፣ ተመስገን አባባ፣ ለዚህ ያደረስከኝ አንተ አይደለህም።
እስካሁን እንዳየው በዕድሜ ዘመኔ ማንም አልሆነልኝ እንዳንተ ለኔ። እናትና አባት ጓደኛ ሆንክልኝ፣ ማንም ያልሰማውን ሚስጥሬን ያስክልኝ። እስካሁን እንዳየው በዕድሜ ዘመኔ ማንም አልገጠመኝ እንዳንተ ለኔ። እናትና አባት ጓደኛ ሆንክልኝ፣ ማንም ያልሰማውን ሚስጥሬን ያስክልኝ። እንዳልበድል ጠብቀኝ፣ እንዳላሳዝን ጠብቀኝ። እኔ ካንተ ሌላ ማንም የለኝ። እንዳልበድል ጠብቀኝ፣ እንዳላሳዝን ጠብቀኝ። ወዳጄ ያላንተ ማንም የለኝ።
ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አምሽታችኋል? እህታችሁ ቲጂ ነኝ። ኦንላይን ላይ አለው ፌስቡክ። ዛሬ እንደምታዩት የዚህን ብላቴና ፖስተር የለጠፍኩበት ምክንያት እንግዲህ ሁላችንም በየቤታችን ስለዚህ ብላቴና እየጸለይን ነው ያለ ነው። የእግዚአብሔር ፍቃድ እንዲከናወን፣ እግዚአብሔር ያለው በሱ ሕይወት እንዲሆን እንጸልያለን። ባለንበት ቦታ ሁሉ እኛም እየጸለይንለት ነው። ለቤተሰቦቹ እግዚአብሔር ጸጋን፣ ብርታትን፣ አቅምን፣ ጉልበትን እንዲሰጥ፣ እንደገና እንደ ፍቃዱ እግዚአብሔር አምላክ ደግሞ ይሄን ብላቴና ወደ ሕይወቱ እንዲመልስ የሁላችንም ልመና ነው። በእግዚአብሔር በአምላካችን ፊት እየለመንን ያለ ነው። እግዚአብሔር ይረዳናል። ጌታ እግዚአብሔር አምላክ የወደደውን ሊያደርግ የታመነ አምላክ ነው። ስለዚህ እንደ ፍቃዱ እየጸለይን ነው ያለ ነው። የእግዚአብሔር ፍቃድ ይሁን እየለመንን ነው ያለ ነው። ሁላችንም በየቤታችን እንጸልይለታለን። የሆነው ነገር እጅግ ያሳዝናል። እግዚአብሔር አምላክ ይርዳን፣ ይርዳቸው እና እግዚአብሔር አምላክ በዚህ ብላቴና የሚሰራው ነገር ካለ እግዚአብሔር ምንም የሚያቅተው ነገር የለም። ተአምራትን ማድረግ ስለሚችል፣ ተአምራት ማድረግ ደግሞ ስራውም ስለሆነ ጌታ በድንቅና በታምራት ከሰው አይምሮ በላይ ነው። ሰው አልቋል። ሰው ከዚህ በኋላ ምንም ሊያደርግ እንደማይችል ብዙ የሕክምና አዋቂዎች ይናገራሉ። ግን እግዚአብሔር የታመነ አምላክ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር በዘመናት መካከል ድንቅና ተአምራትን በማድረግ የታወቀ ነው። ይህንን እንደሚያደርግ ተስፋ አድርገን በአምላካችን ፊት ሁላችንም እየጸለይን ነው ያለ ነው። እናንተም በቤታችሁ እንድትጸልዩለት በጌታ ፍቅር እለምናችኋለሁ። ሌላው የኔ ልጆች ከ18 ዓመት በላይ ናቸው። ግን በጣም ልጆች ቤታችሁ ያሏችሁ ወላጆች በጣም ልታስቡበት፣ በጣም በዚህ ነገር ላይ እንድትነጋገሩበት እና ከመቼውም የበለጠ ለልጆቻችሁ ትኩረት እንድትሰጡ የሚያስፈልግበት time ነው ይሄ time። ምክንያቱም ኮምፒውተር ሲይዙ የሚይዙትን ነገር፣ የሚያነቡትን ነገር፣ የሚመለከቱትን ነገር ልክ እናንተ አብራችሁ እንደ ጓደኛም እንደ ወንድምም እንደ እህትም ሆናችሁ አጠገባቸው ቁጭ ብላችሁ ባላችሁ time ጥሩ ግንኙነት እንዲኖራችሁ ከልጆቻችሁ ጋር በዚህ አጋጣሚ ለመናገር ወዳለሁ። ወገኖቼ፣ እጅግ አስፈሪና አስጨናቂ ዘመን ውስጥ ነው ያለነው እና ጠላት እንዴት አድርጎ እኛን ሊቋቋመን የሚመጣበትን መንገድ ማወቅ አልቻልንም እና ጌታ ማስተዋል ይስጠን። ልጆቻችንን እንደ ጓደኛ፣ እንደ ወንድም፣ እንደ እህት ሆነን ልንቀርባቸው ያስፈልጋል እና ከባድ ነው እንግዲህ ዘመኑ በጣም እየፈጠነ እውቀትን በጣም እየጨመረ በመጣበት ሰዓት ምናልባት ልጆቻችን ያወቁ ቢመስሉን፣ ጥሩ እውቀት ያላቸው ቢመስሉን፣ ከሌላ ልጆች የተለየ እውቀት አላቸው ብለን ገምተን ከሆነ ይሄ የተሳሳተ እውቀት ነው እና ልጆቻችን ጋር በጣም መጠጋጋት ያስፈልጋል። ከልጆቻችን ጋር በጣም መዋል ያስፈልጋል። ልጆቻችን የሚያደርጉትን ነገር ሁሉ መመልከት እንዳለብን፣ መቼስ ይሄ ትልቅ warning message እንደሆነ በዚህ ልጅ ምክንያት የመጣው ነገር ቀላል ነገር አይደለም። እኛም ልጆች አሉን። የወለደ ሰው ደግሞ ዝም ብሎ አያልፍም። ይሄን ነገር በጣም ከባድ ስለሆነ ማለት ነው እና ይሄ በራስ በራስ ራስን ማጥፋት በራስ ነው። ይሄ ጨዋታ በመሰለ ነገር ግን ዘላለማዊ ሕይወትን ማጥፋት ከባድ ነገር ነው እና ሁላችንም በዚህ ጉዳይ ላይ ልናስብበት ያስፈልጋል፣ ልንጠነቀቅ ያስፈልጋል። በእርግጥ እኛ አደራ ጠባቂዎች ነን፣ አሳዳጊ እግዚአብሔር ነው። ግን አደራ ጠባቂም ግዴታውን ማወቅ አለበት እና መወጣት ያለብንን ነገር፣ እግዚአብሔር ያስረከበንን ይህንን ነገር በትክክል እኛ መወጣት እንዳለብን ልናውቅ ይገባል ለማለት እወዳለሁ። ይሄ ሁሉ ነገር ምንድን ነው እንግዲህ ምን ያህል በቃ የዚህ የክፋት ዓለም የዚህ የጨለማው አሰራር በምን አይነት ሁኔታ የሰው ልጆችን ከምድር ገጽ ለማጥፋት ምን ያህል ጥረት እንዳለው በዚሁ ልናይ፣ ልናስብና ልናስተውል፣ ልንጸልይ ያስፈልጋል። ለልጆቻችንም ጸሎት ልናስተምር ያስፈልጋል። እንደዚህ አይነት ልምምዶችን፣ እንደዚህ አይነት ባዕድ የሆነ ልምምዶችን እንዳይለማመዱ፣ እንዳያደርጉ እኛ ልንከታተላቸው ያስፈልጋል ለማለት እወዳለሁኝ እና ብዙ ነገር አለ በዚህ በቪዲዮ የሚታይ ብዙ ነገር አለ እዚህ። ምክንያቱም ይሄ የምዕራቡ ዓለም ባህል በጣም ከባድ ነው እና ያለንበት ሁኔታ አካባቢ እጅግ የመጨረሻው በቃ ጠላት በተጠቀመው እንትን አጠቃቀም የሰው ልጆችን ከምድረ ገጽ ለማጥፋት ያሰበበት ያቀደበት መንገድ ይመስለኛል። ነፍስን በተለይ የእግዚአብሔር ሰዎችን ለማስጨነቅ፣ የእግዚአብሔር ሰዎችን ከእግዚአብሔር ለማራቅ፣ የእግዚአብሔር ሰዎችን ከእግዚአብሔር ጋር ያለውን ፍቅር ለመለየት የሚያደርገውን ጥረት እንግዲህ ሰው በልጁ በአንድ ልጁ ያውም በመጀመሪያ ልጁ በጣም ከባድ ነገር ነው እና የሁሉን ነገር የሚያደርገው ሰይጣን ምንድን ነው? በቃ የሰው ልጆችን ከምድረ ገጽ ለማጥፋት ከሚያደርጉት ጥረት የእነሱ ተልእኮዎች፣ የዚህ የሰይጣን አሰራር፣ የጨለመው ኃይላት በቃ የሰው ልጅ በምድር ላይ እንዳይኖር ከሚያደርጉት ጥረት የተነሳ በእንደነዚህ አይነት በጣም ትንንሽ በሆኑ ብላቴናዎች ላይ የሚጠቀመውን አጠቃቀም ልንስተው ወይም ልንዘነጋው አይገባም ለማለት እወዳለሁ። እና ሐዋርያ ጳውሎስ የተናገረው የሰይጣንን አሰራር አልስተው፣ አካሄድህን ወይም አመጣጥህን ምን አልለውም ማለት አልስተውም ማለት። ስለዚህ እንዳንስተው ልንጠነቀቅ ያስፈልጋል፣ ልንጸልይ ያስፈልጋል። በእርግጥ እኛ ልጆቻችን ትምህርት ቤት ሲሄዱ እኛም አብረን ትምህርት ቤት አንሄድም። ሌላ መዋያ ሲኖራቸው ጓደኞቻቸው ጋር ሲሄዱ እኛ ከእነሱ ጋር አብረን አንሆንም። ግን ልንጸልይ ያስፈልጋል እና የጠበቀ ጓደኝነት ከልጆቻችን ጋር ሊኖር ይገባል ለማለት እወዳለሁ። እግዚአብሔር አምላክ መልካም ነው። ስለ ጆሹዋ ሕይወት እግዚአብሔር አምላክ መልካም እንዲያደርግ ሁላችንም በልባችን በእውነት በቤታችን ሆነ የጸለይን ነው ያለነው። ጌታ ምሕረቱን ያደርጋል፣ ስሙን ያስከብራል ብለን በእግዚአብሔር በአምላካችን ፊት እየጸለይን ነው። እንግዲህ እኛ እግዚአብሔርን የምንጠይቀው ብትወድና ብትፈቅድ ነው። እግዚአብሔር ፍቃዱ ቢሆን፣ እግዚአብሔር ቢወድ፣ ተአምራትን ቢያደርግ የልባችን ደስታ ነው። እግዚአብሔር አምላክ ደግሞ ይርዳን እያልን ሁላችንም እንጸልያለን። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። ጸልይን እንግዲህ ዛሬ ስለ ጸሎት ልናገር መጥቻለሁ። እግዚአብሔር ይረዳኛል። ከኔ ጋር ሆናችሁ ደግሞ ልትሰሙ የታደማችሁ እግዚአብሔር አምላክ ይባርካችሁ። ተባረኩ። እግዚአብሔር አምላክ ሲናገር ልቦናችንን ከፍተን፣ ጆሮአችንን ከፍተን፣ ልቦናችንን ሰፋ አድርገን ልናዳምጥ ይገባል። እግዚአብሔር ደግሞ በአንድም በሌላ ምን ይላል? ይናገራል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ስሙ የተባረከ ይሁን። ክብር ምስጋና ለገናናው ስሙ ይሁን። እንግዲህ ምሕረቱ በዝቶልን ቸርነቱ ከኛ ጋር ሆኖ እንደገና ደግሞ በእድሜያችን ላይ ይሄ ጊዜ ተጨምሮልን በዚህ ምሽት እንደገና የእግዚአብሔር አምላካችንን ስም ልንጠራ በወደደን በልጁ በክርስቶስ ኢየሱስ ፍቅር ታድመናልና እግዚአብሔር የተመሰገነ ይሁን። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። እንጸልይና ዛሬ ውስጤ ያለውን ቃል ለእናንተ ልናገር ወይም share ላደርግ ያሰብኩትን እናገራለሁ። እግዚአብሔር የተመሰገነ ይሁን። ጌታ ይረዳኛል። ሃሌሉያ። አመሰግንሃለሁ አባቴ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለዚህ ምሽት ተባረክ። ክብርና ምስጋና ለገናናው ስም ይሁን። አባባ ከፍ ከፍ እናደርግሃለን። ለዘላለም ተባርከህ፣ ለዘላለም ከፍ ብለህ፣ ለዘላለም በዙፋን ላይ የምትኖር፣ ዘላለምን በዘላለም እጆችህ የያዝክ አባቴ እግዚአብሔር ሆይ በክርስቶስ ኢየሱስ ስም ከፍ ከፍ አደርግሃለሁ። ዙፋንህ ይባረክ። ተመስገን። ስለ እኔ፣ ስለ ቤቴ፣ ስለ ልጆቼ፣ ስለ መውጣት፣ ስለ መግባቴ፣ ስለ ጤናዬ በጌታ በኢየሱስ ስም አመሰግንሃለሁ። የነገስታት ንጉሥ የጌቶች ጌታ ልዑል እግዚአብሔር በጌታ በኢየሱስ ስም ክብር ሁሉ ለአንተ ይሁን። በጭንቅ በመከራ በሐዘን ውስጥ ላሉ ቤተሰቦቼና ወገኖቼ ደግሞ ጌታ እግዚአብሔር ሆይ መጽናናትን እንድትሰጥ በጌታ ስም እለምንሃለሁ። እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስም በዚህ ምሽት ልናገርበት ይዤ የመጣሁትን ቃል አባባ በክርስቶስ ኢየሱስ ስም እንድትባርክልኝ፣ ሰማያታትን እንድትከፍት እግዚአብሔር ሆይ ሰሚዎቹም እግዚአብሔር ሆይ አዳምጠው በተግባር ላይ ያውሉ ዘንድ በክርስቶስ ኢየሱስ ስም እንድትረዳቸው፣ እኔንም ተናግሬ ምቀር ሳይሆን ተናግሬ የማደርግ እንደሆን በጌታ በኢየሱስ ስም እንድትረዳኝ እለምንሃለሁ። እግዚአብሔር ሆይ ስለ ሁሉ ነገር ከፍ በል። የዘላለም ንጉሥ የጌቶች ጌታ ልዑል እግዚአብሔር አቤቱ የአባቶቻችን አምላክ እግዚአብሔር በምሕረትህ አስበህናል፣ ይቅርታ ሰጥተህናል፣ ዛሬን አይተናል። የዘላለም ንጉሥ ልዑል እግዚአብሔር ክብር ሁሉ ለአንተ ይሁን። በጌታ በኢየሱስ ስም ተባረክ። ስለዚህ ብላቴና ደግሞ ጌታ ሆይ እነሆ በክርስቶስ ኢየሱስ ስም በግላችን ሁላችንም በቤታችን እየጸለይን ነው ያለነው። ፍቃድ ቢሆን ብትወድ ጌታ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ጆሹዋ በሕይወት እንዲኖር በክርስቶስ ኢየሱስ ስም እንለምንሃለን። አባት ሆይ ይህን ስለምታደርግ ደግሞ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። መልካም ነህ አንተ እግዚአብሔር ሆይ። የዘላለም ንጉሥ እግዚአብሔር አንተ ስትወድ ስትፈቅድ ይሁን ስትል ይሆናልና የነገስታት ንጉሥ የጌቶች ጌታ ልዑል እግዚአብሔር በሰው አይምሮ፣ በሰው እግዚአብሔር ሆይ አስተሳሰብ፣ በሰው እውቀት አከተመ አልቋል የተባለውን ነገር እግዚአብሔር የዘላለም አምላክ አንተ እግዚአብሔር ሆይ ነፍስ መዝራት ስለምትችል በክርስቶስ ኢየሱስ ስም እንደገና ነፍስ እንዲዘራበት ጌታ ሆይ የነገስታት ንጉሥ ልዑል እግዚአብሔር ይህን እንድታረግ በክርስቶስ ኢየሱስ ስም ለመንህ። ክብር ሁሉ ለአንተ ይሁን። እግዚአብሔር ሆይ በዚህ ምሽት የሚሯሯጥ የዚህ ዓለም ገዢ የጨለማው ጉልበት እግዚአብሔር ሆይ ይህንን ምሽት ምክንያት አድርጎ ሊሰራ የወጣ ማናቸውም እግዚአብሔር ሆይ የጨለማ ኃይል ጭፍራውን መንግስቱን ሁሉ በጌታ በኢየሱስ ክርስቶስ ስም አፈረስኩት። ለዘላለም የፈረሰ ይሁን። በስም ስልጣን ጠላቶቻችንን እግዚአብሔር ሆይ በጌታ በኢየሱስ ስም ከእግራችን በታች አውጥተን ረገጥናቸው፣ አስረንም ወደ ጥልቅ ከተትናቸው። በስም ጉልበት በጌታ በኢየሱስ ስም በዚህ ምድር የተቀመጠ ነፍሰ በላውን መንፈስ ጌታ ሆይ በስም ስልጣን አስሬ ወደ ጥልቅ ከተትኩኝ። ለዘላለም በጥልቅ ይቀመጥ። አባታችን እግዚአብሔር ሆይ ስለ መልካምነትህ እናመሰግንሃለን። ተባረክ፣ ከፍ ከፍ እናደርግሃለን። ዙፋንህ ይባረክ በጌታ በኢየሱስ ስም። እኔን ስለምትረዳኝ ተባረክ። አሜን። እግዚአብሔር ይመስገን። ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር የአምላካችን ስም የተባረከ ይሁን። እንግዲህ ረዘም ላለ ደቂቃዎች ያው በመዝሙር እየቆየን ነበረ። ምክንያቱም ልናገርበት ያሰብኩት ይዤ የመጣሁትም የጸሎት ክፍል ስለነበረ ለጸሎት የሚል ክፍል ስለሆነ ያው በዝማሬ እንድንቆይ ስለፈለግኩኝ ነው። እንግዲህ እግዚአብሔር የተመሰገነ ይሁን። የእግዚአብሔር የአምላካችን ስም የተባረከ ይሁን። የእግዚአብሔር ቃል ሲናገር እንዲህ ይላል። አንደኛ ዮሐንስ ምዕራፍ 5 ቁጥር 14 ላይ በእርሱ ዘንድ ያለውን ድፍረትም ይህ ነው፣ እንደ ፍቃዱ አንዳች ብንለምን ይሰማናል እያለ የእግዚአብሔር ቃል ይናገራል። እንግዲህ ስለ ጸሎት ሰፋ ያለ የእግዚአብሔር ሰዎች ሰሞኑን ይናገራሉ። ኢየሱስ ክርስቶስ ጌታ ነው እና በጣም የሚናገሩት ነገር ልባችንን ይነካናል። መጸለይ እንዳለብን፣ በእግዚአብሔር በአምላካችን ፊት መንበርከክ እንዳለብን የእግዚአብሔር ቃልም ያዘናል። የእግዚአብሔርም ቃል የሚያስተምሩን ወንድሞቻችን ይነግሩናል። ኢየሱስ ክርስቶስ ጌታ ነው። ስለዚህ መጸለይ እንዳለብን ይሄ ምንም አይነት ጥያቄ አያስፈልገውም። ሁሉም ሰው ሊጸልይ በእግዚአብሔር በአምላኩ ፊት ሊንበረከክ የእግዚአብሔር ቃል ያዛል። እንግዲህ ስንጸልይ በእሱ ፊት ያለን ድፍረት በእግዚአብሔር በአምላካችን ፊት በጌታ በኢየሱስ ክርስቶስ ስም ወደ እግዚአብሔር ወደ አብ አባት ፊት ለመቅረብ ፈቃደኞች ስንሆን፣ በእግዚአብሔር በአምላካችን ፊት ስንወድቅ የራሳችንን ፍላጎት የራሳችንን ስሜት እኛ የምንፈልገውን ነገር እንዲሆንልን ሳይሆን መለመን ያለብን ምንድን ነው ይላል የእግዚአብሔር ቃል፣ እንደ እግዚአብሔር ፍቃድ ነው የሚለው። አንደኛ ዮሐንስ ምዕራፍ 5 ቁጥር 14 ላይ በእርሱ ዘንድ ያለውን ድፍረት ይህ ነው፣ እንደ ፍቃዱ አንዳች ብንለምን ይሰማናል እያለ የእግዚአብሔር ቃል ይናገራል። እንግዲህ ወገኖቼ እኛ የምንፈልገውን ነገር እንዲሆንልን ሳይሆን፣ እኛ የምንፈልገውን ነገር እንዲሳካልን ሳይሆን እግዚአብሔር ሆይ ብትወድ ብትፈቅድ ይህንን አድርግልን ብለን መጸለይ እንዳለብን ሊያሳስበን የወደደ ይመስለኛል። እዚህ የዮሐንስ ጸሐፊ ሲናገር ማንም እንደ እግዚአብሔር ፍቃድ ቢለምን ነው የሚለው። ማንም ሰው በእርሱ ዘንድ ያለውን ድፍረት ይህ ነው እንጂ እንደ ፍቃዱ አንዳች ቢለምን ይሰማዋል እያለ እግዚአብሔር ቃል ይናገራል። እንግዲህ ወገኖቼ ጸሎትን ስናስብ ጸሎት ሁል ጊዜ ለእኛ የሚመቸንን፣ ለእኛ የሚያስደስተንን፣ ለእኛ ጥሩ የሆነውን ነገር ብቻ መለመን እንደሌለብን የእግዚአብሔር ቃል ይናገራል። አንዳንድ ጊዜ እኛ የፈቀድነውና የፈለግነው ነገር ላይደረግልንም ይችላል። ለምን ብትሉ ያ እኛ የወደድነውና የፈለግነው ነገር ለሕይወታችን ችግር ሊያመጣ፣ በመንገዳችን ላይ መሰናክል ሊሆን ወይም ደግሞ ሕይወታችን ሊጠፋ የሚችልበት መንገድም ሊሆን ስለሚችል እግዚአብሔርን ሁል ጊዜ መጠየቅ ያለብን ነገር ፍቃድ ቢሆን ማለት እንዳለብን ሊያስረዳን የተጻፈ ይመስለኛል። ስለዚህ እንደ ፍቃዱ ብንለምን ከእግዚአብሔር ዘንድ ሁሉ ነገር እንደሚሰጠን የእግዚአብሔር ቃል ይናገራል። ኢየሱስ ክርስቶስ ጌታ ነው። ለዚህ ነው ስለዚህ ብላቴናም እግዚአብሔር ቢፈቅድ ቢወድ ብዬ ቅድም የጸለይኩት ቢወድና ቢፈቅድ፣ ምክንያቱም እግዚአብሔር ካልወደደና እግዚአብሔር ካልፈቀደ የእግዚአብሔር ሀሳብ ካልሆነ በስተቀረ ሊሆን የማይችል ነገር ስለሌለ እንደ እግዚአብሔር ሀሳብ እንደ እግዚአብሔር ፍቃድ ይሄ ልጅ በሕይወት እንዲኖር ብዬ ጸለይኩኝ። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ልንጸልይበት የሚገባው እንደ እግዚአብሔር ፍቃድ እንደሆነ ያስረዳናል። አለዛ ግን ሁል ጊዜ የራሳችንን ፍቃድ እንዲሆንልን የራሳችን የምንፈልገው ነገር እንዲሳካልን የምንጠይቅ ከሆነ እንደ ፍቃዱ ካልሆነ ለእኛም ስለማይረባን ያም ነገር ላይሆንልን ይችላል። ግን እንደ እግዚአብሔር ፍቃድ ብለን ስንጠይቅ እንደ አንተ ፍቃድ፣ አንተ እንደወደድከው፣ እኔ እንዳሰብኩት፣ እኔ እንደፈቀድኩት ሳይሆን አንተ እንዳሰብከውና አንተ እንደወደድከው ይሁንልኝ ብሎ መጸለይ በጣም ትልቅ እውቀት እንደሆነ እዚህ የዮሐንስ ጸሐፊ ምዕራፍ 5 ቁጥር 14 ላይ በደንብ አድርጎ ያስረዳናል። እንግዲህ እዛው ክፍል ላይ አንደኛ ዮሐንስ ምዕራፍ 5 ቁጥር 15 ላይ የምንለምነውን ሁሉ እንዲሰማን ብናውቅ ከእርሱ የለመነውን ልመና እንደተቀበልን እናውቃለን።
ኢየሱስ ክርስቶስ ጌታ እንደሰማን የምንጠይቀውን ሁሉ አሁን ሁል ጊዜ እኛ በተለምዶ የምንናገረው ነገር አለ፣ በተለምዶ የምናደርገው ነገር አለ እና ጸሎት ከእምነት ጋር ነው። እምነት ከሌለን ምንም እንደማይሰራልን ስንለፈልፍ ውለን ስንለፈልፍ ብናድር ያለ እምነት ምንም እግዚአብሔር ያለ እምነት ምንም ሊያደርግልን እንደማይችል የእግዚአብሔር ቃል በደንብ አድርጎ ይናገራል። ስለዚህ የምንለምነውን ሁሉ እንደሰማን ብናውቅ እርሱም የለመን ልመና እንደተቀበልን እናውቃለን። እንደተሰማን ካወቅን ልክ እንደምንቀበል ደግሞ ልናምን እንደሚገባ እዚሁ አንደኛ ዮሐንስ ላይ ይናገራል። ስለዚህ እምነት ከጸሎት ጋራ ዋጋ አለው። እምነት ከጸሎት ጋራ ትርፍ አለው። እምነት ከጸሎት ጋራ ተቀባይነት አለው እና ልክ የምንናገረውን ነገር ከሰማን የለመነውን ደግሞ እንደተቀበልን እናውቃለን እያለ የእግዚአብሔር ቃል ይናገራል። ኢየሱስ ክርስቶስ ጌታ ነው። እንግዲህ ስለ ጸሎት ብዙ የእግዚአብሔር ባሪያዎች ብዙ ተናግረዋል፣ ብዙ ይነግሩናል፣ ብዙ ይመክሩናል፣ ብዙ ያስተምሩናል። እንግዲህ መተግበር ያለብን እኔና እናንተ ነን። በሕይወታችን እንዲሆንልን የምንፈልገው ነገር ሁሉ እንዲሆንልን ከፈለግን ልክ የምንናገረውን እንደሚሰማን ማወቅ አለብን። ከሰማን ደግሞ ምንድን ነው የሚሆነው? የለመነው ልመና ሁሉ እንደተቀበልን እናውቃለን እያለ የእግዚአብሔር ቃል ይናገራል። አንደኛ ዮሐንስ ምዕራፍ 5 ቁጥር 15 ላይ እንደዚህ እያለ ይናገራልና ዝም ብሎ መለፍለፍ አይደለም። ዝም ብሎ ደግሞ ለእይታም ሊሆን አይገባም። ዝም ብሎ ደግሞ በአፋችን ተናግረን ወይም ደግሞ የሆነ ቦታ ላይ ጽፈን የምንሄደው ሳይሆን እንደተሰማን ገብቶ ከተሰማልን ደግሞ ልመናችንን እንደተቀበልን አምነን መቀበል እንዳለብን የእግዚአብሔር ቃል ይናገራል። አንደኛ ዜና መዋዕል ምዕራፍ 13 ቁጥር 11 ላይ እግዚአብሔርን ፈልጉ ትጸናላችሁ፣ ሁልጊዜም ፊቱን ፈልጉ ይላል። ኢየሱስ ክርስቶስ ጌታ ነው። ምናልባት እኛ ዛሬ እንጠይቃለን፣ ዛሬ ስላልተሳካልን ደግሞ በሚቀጥለው ሌላ ርዕስ ይኖረናል። እንደዚህ እንደዛ እንደዛ አይደለም። የምንፈልገውን targetful ሆነን በእግዚአብሔር በአምላካችን ፊት ጸሎታችን እንዲሰማ፣ ጸሎታችን በእግዚአብሔር በአምላካችን ጆሮ እንደተሰማ ልናውቅ የሚገባን በጸለይንበት ጸሎት ወይም በዛ በተናገርነው ነገር ላይ ጸንተን እንደተቀበለን አምነን ያንን ጸሎት በእግዚአብሔር በአምላካችን ፊት ማቅረባችንን በደንብ አድርገን ራሳችንንም ልናውቅ ይገባል። የተናገርነውንም ነገር እግዚአብሔር የለመነውንም ነገር ልናውቅ ይገባል። ሁል ጊዜ ፊቱን ፈልጉ የሚለው እግዚአብሔር በነገሮቻችን ላይ ቶሎ ባይመለሱልንም እንኳን፣ ቶሎ መልስ ባናገኝም እንኳን በእግዚአብሔር በአምላካችን ፊት ሳንሰለች ልንቆይ እና እግዚአብሔርን ልንጠብቅ ያስፈልጋል ለማለት እወዳለሁ። እና እኛ ወደዚህ ሀገር ሳንመጣ በጣም የህይወት ምስክርነት ነበረኝ እኔ በህይወቴ። እና ወደ 2004 ከ2006 አካባቢ እግዚአብሔር አምላክ ይናገራል፣ ግን ነገሮች ቶሎ አልፈጠኑልኝም፣ ወይም ደግሞ ጌታ ይናገረኛል፣ እኔ ግን በህይወቴ የፈጠነ ነገር አላይም ነበረ እና በጣም ግራ ይገባኝ ነበረ። ለምንድን ነው? ምክንያቱም እኔ እጸልያለሁ፣ እግዚአብሔርም ይናገረኛል፣ ለምንድን ነው ይሄ የማይሆንልኝ እያልኩኝ በጣም ብዙ ጊዜ አስብ ነበረ ለራሴ። ግን ለካ ምንድን ነው ችግሩ ያለው ከኔ ጋር ነው። በጣም በእግዚአብሔር በተናገረኝ ቃል መሰረት አምኜ ተቀብዬ በእግዚአብሔር በአምላኬ ፊት ሁልጊዜ መጽናት ነበረብኝ። ምን ይላል የእግዚአብሔር ቃል? እግዚአብሔርን ፈልጉ ትጸናላችሁ፣ ሁልጊዜም ፊቱን ፈልጉ ይላል። ስለዚህ በተናገረኝ መሰረት እኔም ሁልጊዜ እግዚአብሔርን ፊት መፈለግ እንደነበረብኝ፣ ያን ጊዜ ይህንን ማድረግ እንዳለብኝ አሁን ሲገባኝ አስታውሳለሁ። ለካ እግዚአብሔር ያኔ ሲሰራ የነበረውን ስራ ዛሬ ሊፈጽመው ነው፣ ዛሬ ሊያደርገው የነበረው ነገር የኔን ፊት እግዚአብሔርን ፊቱን መፈለጌንና የተናገረውን የተስፋ ቃል በእውነት በእግዚአብሔር በአምላኬ ፊት ሁል ጊዜ እየፈለግኩኝ እየጸናሁኝ ሁል ጊዜ ፊቱን እየፈለግኩኝ መቆየት እንደነበረብኝ አሁን የተገነዘብኩበት ነገር አለ። እና አንዳንድ ጊዜ ቶሎ ባይመለስም እንኳን፣ የተናገረው እግዚአብሔር ነገሮቻችን ባይሳኩልን እንኳን፣ በእውነት እኛ የምንኖረው ሌላ ቢሆን እግዚአብሔር የሚናገረው ነገር ሌላ ቢሆንም እንኳን ጸንተን ግን በጸሎታችን በአምላካችን ፊት እግዚአብሔር የአምላካችንን ፊት መፈለግ እንዳለብን በደንብ አድርገን ልናውቅ ይገባል። እና ስልቹና እንደዚህ እንትን እንዳንሆን፣ በቃ አንዳንድ ጊዜ እውነት ነው መንበርከክም፣ ምክንያቱም የምንፈልገው አይነት ነገር ስላልሆነልን፣ እግዚአብሔር የተናገረው ያንን ቃል ቶሎ ስላላገኘ ነው መንበርከክም ብዙ ደስ ላይለን ይችል ይሆናል። እና አይነውን ያውቃለሁ መጠበቅ በጣም ከባድ እንደሆነ፣ በጣም ከባድ፣ በእውነት በዚህ የተፈተንኩ ሴት ስለሆንኩኝ በደንብ አድርጌ ያውቃለሁ። ግን ኢየሱስ ክርስቶስ ጌታ ነው። በእውነት እግዚአብሔርን ስትፈልጉ፣ በፊቱ ስትጸኑ ሁል ጊዜ እግዚአብሔር ያንን የተስፋ ቃል ለማድረግ የሚቸኩልበት ሰዓት ነው። ይሰራል፣ እየሰራ ነው ያለው። ዛሬም ትላንትም እስከ ዘላለም እግዚአብሔር ይሰራል። ግን የኛ የልባችን እምነት ጉዳይ ነው። የልባችን እምነት ጉዳይ ነው እና በጣም ፊቱን እየፈለግን በለመንበት ጸሎት ጸንተን ፊቱን ሁል ጊዜ መፈለግ እንዳለብን የእግዚአብሔር ቃል እየተናገረን፣ እኛ ግን በመሰልቸት በመድከም ከፊቱ ዞር እያልን እንደገና ጊዜያትና ዘመናትን በራሳችን ላይ ባንጨምር ጥሩ ይመስለኛል። እግዚአብሔር አምላክ እንግዲህ በዘመናት መካከል የተናገረውን የሚያደርግ አምላክ ነው። በጣም ይናገራል፣ ያደርጋል። ጌታ ስሙ የተባረከ ይሁን። የተናገረውን የሚያደርግ አምላክ እንደሆነ የእግዚአብሔር ቃል በደንብ አድርጎ ለእኔና ለእናንተ ምስክርነት ትቶልን አልፏል። እንግዲህ አንደኛ ዜና መዋዕል ምዕራፍ 10 ቁጥር 11 ላይ የሚለው እግዚአብሔርን ፈልጉ ትጸናላችሁ፣ ሁልጊዜ ፊቱን ፈልጉ ይላል። ሁልጊዜ ፊቱን ፈልጉ፣ ስትበሉ፣ ሲርባችሁ፣ ዘመድ ሲርቃችሁ፣ ወዳጅ ስታጡ፣ ብቸኛ ስትሆኑ፣ ወይም ደግሞ በጣም ተሳክቶላችሁ በምትፈልጉት የህይወት ደረጃ ላይ የህይወት ደረጃችሁ በጣም ጥሩ ሆኖ ሳለ ወይም ደግሞ አጥታችሁ ነው። ምን ማለቱ ነው? ሁል ጊዜ ስትበሉ፣ ስታጡ፣ ስታገኙ የእግዚአብሔርን ፊት መፈለግ እንዳለብን በደንብ አድርጎ የእግዚአብሔር ቃል ይነግራል። ኢየሱስ ክርስቶስ ጌታ። ስለዚህ በምንም ሁኔታ ቢሆን ሁል ጊዜ እግዚአብሔርን መፈለግ ያስፈልጋል። እግዚአብሔርን ፊት መፈለግ፣ እግዚአብሔርን መንፈስ መሻት፣ መመኘት፣ እግዚአብሔርን መፈለግ መሻት እንደሚያስፈልግ የእግዚአብሔር ቃል እዚህ ላይ በደንብ አብክሮ ይናገራል። እና ወገኖቼ ሁል ጊዜ ፊቱን መፈለግ አለብን። መቼ ሁሌ፣ መቼ ሁሌ፣ ሁሌ ደግሞ ማለት ምን ማለት ነው? ስታገኙ፣ ስታጣም፣ ስትበላ፣ ሳትበላ። ስለዚህ እግዚአብሔርን ልትፈልግና በፊቱ ሁል ጊዜ ልትጸና እንደሚያስፈልግና እንደሚያስፈልገን እግዚአብሔር አምላክ ይናገረናል። ስለዚህ ሁል ጊዜ እግዚአብሔርን መፈለግ አለብን። ችግርም ሲመጣ፣ ደስታም ሲሆን፣ ረሃብም ሲመጣ፣ ጥጋብም ሲኖር፣ ስኬትም ሲኖር፣ አለመሰካትም ሲኖር እግዚአብሔርን ሁል ጊዜ ፊቱን መፈለግ እንዳለብን የእግዚአብሔር ቃል በደንብ አድርጎ ይናገረናል። እና ፊቱን መፈለግ ያለብን ሁል ጊዜ በሁኔታዎች የሚቀያየር አይደለም። ማለት ለሁሉ ነገር መፍትሄ የሚሆነን እግዚአብሔር ብቻ ስለሆነ ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር አምላካችን ስም የተባረከ ይሁን። ሌላው እንግዲህ ሁለተኛ ዜና መዋዕል ላይ አሁንም 7:14 ላይ እንዲህ ይላል፣ በስሜ የተጠሩትን ሕዝቤን ሰውነታቸውን አዋርደው ቢጸልዩ፣ ፊቴን ቢፈልጉ፣ ክፉ መንገዳቸውን ቢመልሱ፣ በሰማይ ሆኜ እሰማለሁ፣ ኃጢአታቸውን ይቅር እላለሁ፣ ምድራቸውን እፈውሳለሁ ይላል። ስለዚህ እግዚአብሔር ይህን ቃል በጣም ብዙ ጊዜ ደጋግመን ተናግረነዋል። ሌላም ሰዎች ብለዋል። የንስሐ እንደዚህ ሆኑ እያሉ በእንዲህ አይነት ሁኔታ ተመላለሱ እያሉ ሰዎች ይነግራሉ። የእግዚአብሔርም ቃል እንደዚህ ተጽፎልናል። በስሙ የተጠራን ጌታን እናውቃለን ያለን ክርስቲያኖች ነን ያለን የእግዚአብሔር ሕዝቦች ነን ያለን ሰዎች ሁሉ የእግዚአብሔርን ፊት ብንፈልግ ከክፉ መንገዳችን ብንመለስ በሰማይ ሆኖ እንደሚሰማ ኃጢአታችን ይቅር እንደሚል ምድራችንን እንደሚፈውስ እግዚአብሔር በቃሉ ተናግሯል። ይሄ በጣም ብዙ ጊዜ አንብበነው ሊሆን ይችላል። ብዙ ጊዜ ተረድተነው ሊሆን ይችላል። ብዙ ጊዜ ሰዎችን በዚህ ርዕስ አስተምረው ሊሆን ይችላል። ስለዚህ እንግዲህ እግዚአብሔር የሚፈልገው ምንድን ነው? ስለ ጸሎት ስናስብ ጸሎት ዋና ነገር ነው። የሁሉ መክፈቻ ቁልፍ ነው። ያለ ጸሎት ሕይወታችን መስመር አይይዝም እና ያለ ጸሎት ደግሞ ምንም ልናገኝ አንችልም። ያለ ጸሎት የተቀበልነው ነገርም በራሱ ሰዓት እንደሚሄድ በደንብ አድርገን ልናውቅ ይገባል። ጸልየን በእግዚአብሔር በአምላካችን ፊት ግን የተቀበልነው ነገር ዋጋ አለው፣ ፍሬ አለው ለማለት እወዳለሁ። ስለዚህ ወገኖቼ ዛሬ ለእኔ ልናገርበት የመጣሁት ዋና ርዕስ ስንጸልይ እንደ እግዚአብሔር ፈቃድ እንጸልይ፣ የእግዚአብሔርን ፈቃድ ጠንቅቀን እንወቅ። የራሳችንን ስሜት፣ የራሳችንን ፈቃድ፣ የራሳችንን ሀሳብ ብቻ ሳይሆን መጸለይ ያለብን የእግዚአብሔርን ሀሳብ፣ የእግዚአብሔርን ፍላጎት፣ የእግዚአብሔርንም ስሜት፣ እግዚአብሔር የሚፈልገውን ነገር እኛ አውቀን ልንጸልይ እንደሚገባን የእግዚአብሔር ቃል ይናገረናል። ኤፌሶን 6:18 ላይ እንዲህ ይላል፣ በጸሎት በልመና ሁሉ ዘወትር በመንፈስ ጸልዩ። በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ ይላል እና ሁል ጊዜ መጸለይ እንዳለብን አሁንም የሚናገረን አበክሮ የእግዚአብሔር ቃል በነ ዮሐንስም በነ ኤፌሶን የእግዚአብሔር ባሪያዎች ከዘፍጥረት እስከ ራእይ ድረስ የጸሎትን ትርጉም በደንብ አድርገው አስቀምጠውልናል። እነዚህ የእግዚአብሔር ሰዎች በመንፈስ ተመርተው የጻፉልን የእግዚአብሔርን ቃል በደንብ አድርገው እኛም አንብበን ሰምተን ማድረግ እንዳለብን እግዚአብሔር ቃል ያዘናል እና ሁልጊዜ በጸሎት በልመና ዘወትር በመንፈስ መጸለይ እንዳለብን እነዚህ የእግዚአብሔር ባሪያዎች ያስረዱናል። ለእኔና ለእናንተ በጣም ልናውቀው ልንገባ፣ አንዳንድ ጊዜ በጣም ካለማወቃችን የተነሳ እውነቴን ነው የምላችሁ ከእግዚአብሔር ሀሳብ እንትን እንላለን፣ እንለያያለን፣ እንራራቃለን። እግዚአብሔር የሚፈልገው ነገርም ሳናውቅ በራሳችን ሀሳብ ብቻ ስለምንመላለስ፣ የራሳችንን ጸሎት ብቻ ስለምንጠይቅ፣ በጣም የሚገርመው ነገር እግዚአብሔር በዚህ ነገር ላይ ብዙ ጊዜ መልስ ሲሰጥ አናይም። ለምንድን ነው ብትሉ እስቲ እግዚአብሔር እንደዚህ ያለ ይመስለኛል። ቆይ ሀሳባቸውን የራሳቸውን ሀሳብ ይጨርሱና የኔ ደግሞ ሀሳብ በእነሱ ላይ ምን ያህል ህይወታቸውን ፍሬያማ እንደሚያደርግ በኋላ ያዩታል ያለ ይመስለኛል። አሁን በጣም ስለ ኢትዮጵያ ይጸለያል በጣም። እና እኔ አንዳንዴ ሳስበው የእግዚአብሔርን ፈቃድ አለማወቃችን ይሆን እንዴ? እግዚአብሔር ምን ይሆን የሚፈልገው ብዬ ለራሴ አስባለሁ። በእውነት ነው የምላችሁ፣ እኔ እንደ ራሴ ሳስብ ማለት ነው። እና እግዚአብሔር በጣም የቀባቸው ሰዎች አሉ፣ ሴት ወንዶች ልጆች በጣም ይጸልያል፣ መልእክትም ይመጣል፣ ግን የሚታይ ነገር የለም። ምናልባት እግዚአብሔርን የልቡን ሀሳብ አላወቅነው ይሆን እንዴ? አልተረዳነው ይሆን እንዴ? እግዚአብሔር ከሰው ልጅ የሚፈልገውን ነገር አልገባንም ማለት ነው፣ አላወቅንም ማለት ነው ብዬ ለራሴ አሰብኩኝ። እና እውነትም ለካ እንደ እግዚአብሔር ፍቃድ መጸለይ፣ እንደ እግዚአብሔር ሀሳብ መጸለይ የእግዚአብሔርን የልብን ሀሳብ የሚያሳርፈው ይመስለኛል። እግዚአብሔርም ሊሰራ የሚነሳበትን ነገር እንደ ፍቃድ ይሁን፣ እንደ ወደድከው ይሁን። ስለዚህ አንተ የወደድከውን እቀበላለሁ እሺ ማለት በእግዚአብሔር ሀሳብ በሽታ መደገፍ በመንፈስ ቅዱስ ውስጥ ትልቅ መልስ ያለው ይመስለኛል። እኔ 2006 ላይ አንድ አልበም ሰርቼ ነበረ እና የሚገርማችሁ ነገር በዛ ሁኔታ ላይ በጣም ተከታትለው ዘመዶቼ ሞቱ። በጣም ተከታትለው በሚገርም ሁኔታ እንዴ በጣም ገረመኝና በኢየሱስ ክርስቶስም ጌታ ሆይ፣ ከዛ ብዙ ራሴን ማጉረምረም ጀመርኩኝ። ማጉረምረም ደግሞ በእግዚአብሔር ፊት በጣም ትልቅ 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 ስህተት ነው። በጣም ትልቅ ስህተት ነው እና በጣም በቃ እግዚአብሔርን እንዴ ማለት ጀመርኩና ማነኝ እግዚአብሔርን እንዲህ ልል ማነኝ? በእሱ እጅ ስራ የወደደውን አደረገ፣ የፈቀደውን ወሰደ እና ማነኝ እኔ? በጣም ራሴን መለስ ብዬ ሳየው ከዛ በጣም የሚገርመው ነገር አንድ ሌሊት ላይ አንድ መዝሙር ተነስቼ ጻፍኩኝ። እግዚአብሔር ሰጠኝ። ምን ይሳነዋል ለእግዚአብሔር? በቃ ምንድን ነው የሚሳነው? እስኪ ምንድን ነው ለእግዚአብሔር ሳይሰራ የሚቀረው ነገር? በእግዚአብሔር ፊት በጣም የከበደ ነገር ምንድን ነው ብዬ ራሴን አሰብኩና በጣም የሚገርመው ነገር ምንድን ነው ያልኩት? የእግዚአብሔርን ፍቃድ እሺ ብሎ መቀበል። በቃ ይሁን ማለት መልካም ነው፣ እሺ ማለት መልካም ነው የሚል መዝሙር እንትን አልኩኝ፣ ጻፍኩኝ። በዛ ሌሊት በጣም የሚገርም በቃ እና ምን ልላችሁ የፈለግኩኝ መሰላችሁ ወገኖቼ፣ እግዚአብሔርን ፍቃድ አውቆ መጸለይና ከራስ ሀሳብ ጋር ተጋጭቶ መጸለይ በጣም አስቸጋሪ ነገር ነው። መልስ አናገኝለትም። ኢየሱስ ክርስቶስ ጌታ ነው። ከዛ በኋላ በጣም ተጽናናሁኝ። ያን መዝሙር ዘመርኩት፣ እግዚአብሔር ረዳኝ። በዛ ሌሊት ዘመርኩት። በጣም ክሬ ውስጥ አለ ምን ይሳነዋል የሚለው ዩቲዩብ ላይ ገብታችሁ ብትሰሙትና እስኪ ነጠል አድርጋችሁ ብታዳምጡት በቃ ይሁን ጸጋ ይረዳኛል፣ አሜን አንተ ያልከው ይሁን ነው የሚለው ያ መዝሙር። በቃ ይሁን ማለት መልካም ነው፣ እሺ ማለት መልካም ነው፣ ያንተን ፍቃድ ይሁን ብሎ መቀበል መልካም ነገር ነው የሚል ነው። ብታዳምጡት በደንብ አድርጋችሁ መጥናችሁ በደንብ አድርጋችሁ ብታዳምጡት የሚናገረው ይሄ ነው። እና አንዳንድ ጊዜ በህይወታችን በሚሆነው ነገር እግዚአብሔርን ስናማርር ጥሩ ነገር አይሆንም። ለምን የሚል ነገር ነውር ነው፣ አይጠየቅም። እግዚአብሔር ለምን እንዲህ አደረግክ፣ ለምን ገደልክ፣ ለምን ወሰድክ፣ ለምን እንደዚህ አይባልም። ነውር ነው። እኛ እግዚአብሔርን በስራው ገብተን እንደዚህ እንደዛ አደረግክ ማለት አንችልም። እኛ ግን እንደ ፍቃድ ይሁን አሜን ብለን መቀበል፣ ይሁን ብለን መቀበል እንደሚገባን የእግዚአብሔር ቃል በደንብ አድርጎ ያስረዳናል ለማለት እወዳለሁ። እና ሁልጊዜ ስንጸልይ ጌታ ሆይ ፍቃድ ቢሆን፣ ጌታ ሆይ ብትወድ፣ ጌታ ሆይ ያንተ ፍቃድ ቢሆን ብለን እንድንጸልይ ይፈልጋል ለማለት ነው።
ወገኖቼ ልነግራችሁ ወይም ዛሬ ከእናንተ ጋር ይህን ቃል ላወራ የመጣ እንድንነጋገር የፈለኩት ነገር ምንድን ነው? ስንጸልይ የእግዚአብሔርን ፈቃድ ማወቅ እንዳለብን በደንብ አድርገን ልንገነዘብ ይገባል ለማለት ፈልጌ ነው። እና ኤርሚያስ 29:12 ላይ እናንተም ትጠሩኛላችሁ፣ ሄዳችሁም ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ እያለ እግዚአብሔር ቃል ይናገራል። እና ልክ እንግዲህ እንደ ፍቃዱ ስንጸልይ የእግዚአብሔርን ፍቃድ አሜን ብለን ስንቀበል የልቡ ሀሳብ ሲገባ እግዚአብሔር ቃል ደግሞ እንደሚናገረው እናንተም ትለምኑኛላችሁ እኔም እሰማለሁ። በምትጸልዩበት በቃ በዛ ባላችሁበት ቦታ ሆናችሁ ስትጸልዩ ስትጠሩኝ ወደ እኔ ስትጸልዩ እኔም እሰማችኋለሁ አዳምጣችኋለሁ እያለ እግዚአብሔር ቃል ይናገራል። እንግዲህ ሰው ከእግዚአብሔር ጋር ምን ያህል የጠበቀ ግንኙነት እንዳለው፣ ሰውን እንደሚፈልግ፣ ከእግዚአብሔር ከሰው ጋር መገናኘት ወይም መነጋገር እንደሚፈልግ በደንብ አድርገን ልናስተውል ይገባናል። እንግዲህ የምንነጋገርበት ከእግዚአብሔር ጋር የምናወራበት ቦታችን ያ የጸሎት ቦታ ነው። የልባችንን ሀሳብ የምንናገርበት፣ የራሳችንን ሀሳብ የምናወራበት፣ ቀጥለን ደግሞ የእግዚአብሔርን ሀሳብ የምንቀበልበት፣ እሱ ያለው ይሁን የምንልበት፣ ከእግዚአብሔር ጋር የምንገናኝበት የምንነጋገርበት የጸሎታችን ስፍራ ነው። በዛ በጸሎታችን ስፍራ ሆነን ነው እንግዲህ ከእግዚአብሔር ከአምላካችን ጋር የምንነጋገርበት። ስለዚህ እናንተም ትጠሩኛላችሁ እያለ እግዚአብሔር ቃል ይናገራል። ሄዳችሁ ምን ትላላችሁ አለ፣ ወደ እኔ ትጸልያላችሁ እኔም እሰማችኋለሁ እያለ እግዚአብሔር ቃል ይናገራል። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር በዘመናት መካከል ለሰው ልጆች መልካም ሀሳብ አለው። ሁል ጊዜ እግዚአብሔር ከመልካም ሀሳብ ጋራ ነው የእሱ ሀሳብ እንትን የሚለው የሚሄደው መስራት የሚችለው። ምክንያቱም መልካም የሆነ አባት ስላለን እሱ በዘመናት መካከል መልካም ሀሳብ ስላለው ለእኔና ለእናንተ የሚያስብልን ሀሳብ እኛ እንኳን ከምናውቀው እኛ እንኳን ይገባን እኛ እንኳን ይሆነናል ለእኛ ይበጀናል ካልነው በላይ የሚያስብ አምላክ ስላለን እግዚአብሔርን እንደ ሀሳቡ እኛም ደግሞ እንደ ልቡ ሀሳብ እንደ ፍቃዱ በፊቱ ልንሆንለትና ልንጸልይ እንደሚያስፈልገን የእግዚአብሔር ቃል ይነግረናል። ኢየሱስ ጌታ ነው። የያዕቆብ 5:13 ላይ ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ ነው የሚለው። ስለዚህ የሚመጣብን ነገር የሚመጣብን የምናየው የምናስተውለው ነገር ምንም እንኳን ደስ ባይለን መከራ ቢሆንብን ችግር ቢሆንብን የተለያየ መከራ ሞት ብቻ አይደለም ወገኖች፣ በህይወታችን ብዙ አይነት መከራ ሊደርስብን ይችላል። መሰደድ ሊሆን ይችላል፣ ማጣት ሊሆን ይችላል። የተለያዩ ነገሮች በህይወታችን ቢኖሩ እንኳን ልንጸልይበትና ለእግዚአብሔር መልካም ፍቃድ የምናውቅበት የምንረዳበት ሊሆን ይችላል። በዛ ሁሉ ስናልፍ ግን መጸለይ እንዳለ በመከራም ብንሆን እንኳን በጭንቅ ብንሆን እንኳን መጸለይ እንዳለብን እግዚአብሔር ቃል ይናገራል። እንግዲህ ወገኖቼ ማርቆስ 11:24 ላይ ስለዚህ እላችኋለሁ የጸለያችሁትን የለመናችሁትን ሁሉ እንዳገኛችሁ እመኑ ይሆንምላችኋል ይላል። የመጨረሻው እንግዲህ ይሄ ማርቆስ 11:24 ላይ ምንድን ነው የሚለው? ስለዚህ እላችኋለሁ የጸለያችሁትን የለመናችሁትን ሁሉ እንዳገኛችሁ እመኑ ይሆንላችኋል እያለ እግዚአብሔር ቃል ይናገራል። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ ልናምን ይገባል። የተናገርነውን እንደተሰማ ከተሰማን ደግሞ እንደምንቀበል ልናምን ይገባል። እንደገና ደግሞ እንደ እግዚአብሔር ፍቃድ የእግዚአብሔርን ሀሳብ የእግዚአብሔርን ሀሳብ የውስጡን ሀሳብ ልንረዳ ያስፈልጋል ለማለት ፈልጌ ነውና ሁሉ ነገር እንደ እግዚአብሔር ሀሳብ ሲሆን ለእኔና ለእናንተ መልካም ይሆናል፣ መልካም ይሆናል። ምንም እንትን የሚለን ነገር የለም። ከእግዚአብሔር ሀሳብ ወደኋላ የሚጎትተን ነገር አይኖርም። ለምን ብትሉ የእግዚአብሔርን ሀሳብ አውቀናል። እግዚአብሔር የሚፈልገውን ነገር ተረድተናል። ከኔና ከእናንተ እግዚአብሔር ምን ይፈልጋል ብንል እናውቀዋለን። እግዚአብሔር በምን አይነት ሁኔታ ውስጥ ከኛ ጋራ በምን አይነት የጸሎት አቅም ውስጥ በህይወታችን እግዚአብሔር ኃይል እንዳለው ይገባናል። ምክንያቱም ሁላችንም ቢሆን የሚረዳን እግዚአብሔር ነው። ስንንበረከክ አንዳንድ ጊዜ ስለኛ የምናወራውና የምንናገረውም ሳይሆን በጣም የሚገርመው ነገር እግዚአብሔር የሚያውቀው እግዚአብሔር ያ የሚያውቀው የራሱ የሆነ አንተን ወይም አንቺን የሚያውቀን የእግዚአብሔር መንፈስ የሚረዳበት መረዳት ስላለ መጀመሪያ የእግዚአብሔርን ፈቃድ ማወቅና እግዚአብሔርን ማስቀደም እንደሚገባን የእግዚአብሔር ቃል በደንብ አድርጎ በቃል ውስጥ ይነግረናል። ኢየሱስ ክርስቶስ ጌታ ነው። ስለዚህ እንግዲህ ወገኖቼ የምልላችሁ ነው የወደድኩት ምንላችሁ ነው የፈለግኩት የእግዚአብሔርን ፍቃድ እንወቅ። ያለ እግዚአብሔር ፍቃድ የምንጸልየው ጸሎት ትርፍ ስለሌለው የራሳችንን ሀሳብ የራሳችንን ፍቃድ የራሳችን እኛማ እኔ አንድ ነገር አስባለሁ። እንግዳው ከእናታችን ማህፀን ጌታን ሳናገኝ በፊት የምንኖረው ኑሮ እያንዳንዱን ነገር ለእግዚአብሔር እየነገርነው ነው እንደሚያኖረን የነበረ ነው ወይ? ሌላውስ የሚኖረው እንደው እግዚአብሔር አንዳንዴ ስላለንበት እምነት በደንብ አድርገን ስንረዳ ስናውቀው እግዚአብሔር የሁሉ አምላክ ለሁሉ ደግ የሆነ አምላክ ነው። ስለዚህ ከኛ ግን የሚጠበቀው ነገር ይበልጥ እግዚአብሔር አምላካችንን ስናምን እንደ ፈቃዱ ስንራመድ የእግዚአብሔር ማንነት ሲገባን ወገኖች በጣም ከእግዚአብሔር ጋር የልጅነታችንን ስልጣን የተያያዘ በጣም ደስ የሚል የእግዚአብሔርን ሀሳብ ስናውቅ ማለት ነው ሊሆን ይችላል እንጂ እግዚአብሔር ሁሉን ነገር አሳስበነው አይደለም እኛ የምንኖረው። እግዚአብሔር አስቦልን ነው። እግዚአብሔር አቅዶልን ነው። መውጣት መግባታችንን፣ መብላት መጠጣታችንን፣ መስራታችንን እግዚአብሔር አምላክ እያንዳንዷን ደቂቃ ከኛ ጋራ ስላለ ነው የምንወጣው የምንገባው ሁሉ ነገር የሚሆንልን እና ይህን ሁሉ ያደረገ እግዚአብሔር ስሙ ለዘላለም የተመሰገነ የተባረከ ይሁን። እግዚአብሔር በዘመናት መካከል የሚያደርገውን የሚያውቅ አምላክ ነው። ሰው ነው የሚያደርገውን የማያውቅ ሰው ነው ብዙ ነገር እንትን የሚል ብዙ ነገር የራሱን ሀሳብ የራሱን እቅድ የራሱን የሚጨማምረው እንጂ እግዚአብሔር ለሰው ልጆች የሚያውቅ አምላክ ነው። ከእሱ እውቀት ውጭ እኛ ለራሳችን አናውቅም ለማለት ፈልጌ ነው። በህይወታችን የሚሆነውን ነገር ሁሉ እሱ ስለሚያውቅ ለሱ ብንሰጠው መልካም ይሆናል። እንደገና ደግሞ እንደ ፍቃዱ ብንኖር እንደ እግዚአብሔር ፍቃድ ብንኖር መልካም ነው ብዬ ለእኔ የቀረልኝን ነገር ነው ለእናንተ የማወራችሁ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። ማቴዎስ 6:7 ላይ ምን ይላል? አሕዛብ በመናገራቸው ብዙ እንዲሰሙ ይመስላችኋል፣ ስትጸልዩ ግን እንደነርሱ በከንቱ አትደጋግሙ እያለ እግዚአብሔር ቃል ይናገራል። እግዚአብሔር ስለ ጸሎት ያስተማረን በመጽሐፍ ቅዱስ ውስጥ አለ። ብዙዎቻችን እሱን ልንጠቀምበት ያስፈልጋል። እግዚአብሔር ይሰማል፣ እግዚአብሔር ያያል። እግዚአብሔር ስለ እያንዳንዳችን ነገር ገና ሳንጠይቀው ያውቀናል። ግን ማሳሰብ ያለብን ነገር ስላለ በእግዚአብሔር በአምላካችን ፊት ሁልጊዜ የምናሳስበው ነገር አለ። አያውቅም ወይ? ለምንድን ነው የምናሳስበው? እንግዲህ እግዚአብሔር የሚያውቅ አምላክ ከሆነ ወይም ጸልዩ ተናገሩ ያለበት ርዕስ ስላለ የምንጸልይበትና ከእግዚአብሔር ከአምላካችን ጋር የምንነጋገርበት ያ የጸሎት ቦታ ስላለ የግድ መጸለይ እንዳለብን ያስፈልጋል። ግን የእግዚአብሔር ቃል ሲናገር እንደ አትደጋግሙ እንደ አሕዛቦች ይላል እና እኛ በጣም በዚህ የታወቅን ነን። እግዚአብሔር አምላክ ይርዳን። እግዚአብሔር ይሰማል፣ የቅርብ አምላክ ነው። ሌላ ነገር እንደማያስፈልግን የእግዚአብሔር ቃል ይናገራል። ቃላት በመደጋገም ምንም የምናመጣው ለውጥ የለም እና አትደጋግሙ ይላል እግዚአብሔር ቃል። እንግዲህ ቃሉ ነው የሚናገረው። ምንድን ነው የሚለው? እንደ አሕዛብ በመናገራቸው ብዛት እንደሚሰሙ ይመስላችኋል፣ ስትጸልዩ እንደነርሱ በከንቱ አትደጋግሙ እያለ እግዚአብሔር ቃል ይናገራል። እና ማስጨነቅ አስፈላጊ አይደለም። ማስጨነቅ ማለት ነው። እግዚአብሔር የሚያውቅ አምላክ የሚሰማ አምላክ ስለሆነ እግዚአብሔርን ነገሮችን እየደጋገምን እየደጋገምን እንድናስጨንቀው አያስፈልግም። ስለዚህ እግዚአብሔር በቃ ስለሚያውቅ point ኡን የምንፈልግበትን ነገር መናገር እንዳለብን የእግዚአብሔር ቃል ይነግረናል። እና ማቴዎስ 26:41 ላይ ወደ ፈተና እንዳትገቡ ትጉና ጸልዩ ይላል። ይሄ መጽሐፍ ቅዱሳዊ ትእዛዝ ነው። መጸለይ ያለብን ወደ ፈተና እንዳንገባ፣ ከእግዚአብሔር ከአምላካችን ሀሳብ እንዳንወጣ፣ ፍቃዱን እንድናደርግ፣ ሀሳቡ ላይ እንድንቆይ፣ በህይወታችን የእግዚአብሔር ፍቅር እንዳይወሰድብን። ምክንያቱም እዚህ ምድር ላይ በጣም የሚሻሙ ተሻሚዎች ስላሉ ማለት ነው። እግዚአብሔርም ህዝቡን ይፈልጋል፣ ሰይጣንም ህዝቡን ይፈልጋል። ስለዚህ እኛ ደግሞ ወደሚገለን ሳይሆን ህይወት ወደሚሰጠን ነው መኖር፣ ከእሱ ጋር ነው መኖር የምንፈልገው። ህይወት ወደሚሰጠን የዘላለም ህይወት ወደ ሰጠን ከእግዚአብሔር ሀሳብ ጋር ነው መኖር የምንፈልገው። ስለዚህ በዓለም ውስጥ ስንኖር በጣም ብዙ ፈተናዎች አሉ። ወጣቶች ይፈተናሉ። ሴት ወንዶች ልጆች፣ ሴቶች ልጆች ይፈተናሉ። ሽማግሌዎች ይፈተናሉ። በተለይ በተለይ በጣም ከባድ በሆነበት በዚህ ዘመን ላይ ዓለም በብዙ አይነት መልኳ በተለያየ ራሷን ለዋውጣ በብዙ አይነት ፈተና ሰዎችን ለዚህ ፈተና ትጋብዛለች። ስለዚህ ወደዚህ ፈተና እንዳትገቡ ትጉና ጸልዩ እያለ እግዚአብሔር ቃል ይናገራል። አንዳንዴ ጨዋታ የመሰለ ነገር አለ። አሁን ይህን ብላቴና ጨዋታ የመሰለ ነገር ነው ነፍሱ ሊቀጥፈው የመጣው አይደል? ጨዋታ ነው፣ ምንም ማለት አይደለም። እስኪ ይሄ challenge ነው ተብሎ ነው አይደል? ስለዚህ አንዳንድ ጊዜ እንደዚህ አይነት ፈተናዎች አሉ በህይወታችን የሚመጡ አስቸጋሪ የሆኑ ፈተናዎች፣ ከእግዚአብሔር ሀሳብ የሚለዩን፣ ነፍሳችንን የሚያጠፉ በዓለም ስንኖር፣ አያችሁ፣ በዓለም ስንኖር ጌታም ህዝብ ከዓለም ውጡ አላለን። በዓለም ውስጥ ሆነን የምናሸንፍበትን ኃይል እንደሚሰጠን የእግዚአብሔር ቃል ተናግሯል። ስለዚህ በዓለም ውስጥ ሆነን ይህንን ኃጢአት፣ ይህንን ክፋት፣ ዓለም ኃጢአት አላት፣ ክፋት አላት፣ ደስ የማይሰኝ ነገር አላት። ከዚህ ለማምለጥ ተግተን መጸለይ እንዳለብን የእግዚአብሔር ቃል ይናገራል። ኢየሱስ ክርስቶስ ጌታ ነው። ክርስቲያኖች የሆንን እግዚአብሔርን እናውቀዋለን የምንል በእንዲህ አይነት ፈተና እንዳንያዝ ተግተን መጸለይ እንዳለብን እግዚአብሔር ቃል በደንብ አድርጎ ይነግረናል። ስለዚህ ዓለም እንዳልኳችሁ ሰዎችን በብዙ አይነት ፈተና ትጥላለች። በብዙ አይነት ፈተና ያላው እኛ ያልገባን፣ እኛ ያልተረዳንበትን፣ በኋላ የምንጸጸትበትን፣ በኋላ የምናለቅስበትን፣ በኋላ ህይወታችን እንድንጠላ፣ ህይወታችን ልናጠፋ በምንችልበት መልኩ ትፈትናለች። አሊያም ደግሞ ጨዋታ በመሰለ፣ እንደዚህ እንደ ጆሹዋ ጨዋታ በመሰለ ነገር ምንም ማለት አይደለም እኮ፣ ይሞከር እስቲ ይሞከር። ብዙ ሰዎች በዚህ ህይወታቸው አልፏል። አልሰማንም። ነጮች ስለሆኑ፣ ዛሬ በእኛው ሀገር ስለሆነ፣ በእኛው ቋንቋ የሚናገሩ ሰዎች ስለሆነ ነው እንጂ ብዙ ብዙ ወጣቶች ልጆች በ10 ዓመት፣ በ12 ዓመት፣ በ9 ዓመት ሞተዋል። በዚህ ሁኔታ ላይ ይህን የሞከሩትን ጨዋታ የመሰለ challenge ህይወታቸውን ለአንዴና ለመጨረሻ ጊዜ ምን ብሏል? ቀጥፏል። ስለዚህ ወገኖች ዓለም እንዲህ አይነት ፈተና አላት። ከዚህ ፈተና ለመዳን ነው እንግዲህ እግዚአብሔር ቃል ትጉና ጸልዩ ይላል። ወደ ፈተና እንዳትገቡ ትጉና ጸልዩ ይለናል። ስለዚህ ተግተን መጸለይ እንዳለብን የእግዚአብሔር ቃል ይናገራል። ዳዊት 102 ቁጥር 17 ላይ ወደ ችግሮች ጸሎትን ተመለከተ፣ ልመናቸውንም አልናቀም እያለ እግዚአብሔር ቃል ይናገራል። እንግዲህ በእግዚአብሔር በአምላክ ይሄ ዳዊት መዝሙረ ዳዊት ላይ ነው የተጻፈው። 102 ቁጥር 17 ላይ ወደ ችግራቸው ጸሎትን ተመለከተ፣ ልመናቸውንም አልናቀም እያለ እግዚአብሔር ቃል ይናገራል። ስለዚህ ልመናችንን የማይንቅ እግዚአብሔር፣ የማይንቅ እግዚአብሔር፣ የሚያዳምጥ እግዚአብሔር፣ የሚቀበል እግዚአብሔር በላይ በሰማይ አለ። ስለዚህ ወገኖቼ እግዚአብሔር ይርዳን፣ እግዚአብሔር ይርዳን። ልጆቻችንን ከክፉ ይጠብቅልን። እኛንም በመንገዳችን ለህይወታችን ለኑሯችን በተለያየ አቅጣጫ ከሚመጣ እንቅፋት እግዚአብሔር ይጠብቀን። ጸሎታችን በፍሬ ይገለጥ። ጸሎታችን እንደ እግዚአብሔር ሀሳብ ይሁን። እግዚአብሔር የሚከብርበት፣ እግዚአብሔር ደስ የሚሰኝበት፣ የእግዚአብሔር መንፈስ ደስ የሚሰኝበት ጸሎት እንድንጸልይ ጌታ ኢየሱስ ክርስቶስ ይርዳን። ስለ ሀገራችን ስለ ኢትዮጵያ ልንጸልይ ያስፈልጋል። ስለ ሕዝቦቿ ልንጸልይ ያስፈልጋል። ስለ የትኛውም ሕዝቦቿ። እና ሰዎች ዛሬ ብሔር ብሔረሰብ ብሔር ምናምን ብለው በከፈሉት ሳይሆን እኛ የእግዚአብሔር ሰዎች ነንና እግዚአብሔር እናውቃለንና ሁሉ ምንም ነገር ሲፈጠር ምድራችን ላይ ያመናል። ለሁሉም ልንጸልይ፣ ለሁሉም ደግሞ በእግዚአብሔር በአምላካችን ፊት ምሕረትን ልንጠይቅ ግዴታ አለብን ልላችሁ እወዳለሁ። እግዚአብሔር ይርዳል። ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ተመልሶ ይመጣል ወደዚህ ምድር በዓለም ሊፈርድ በጽድቅ፣ በዓለም ላይ ሊፈርድ። በምን ይፈርዳል ብትሉ በጽድቅ ይፈርዳል። በጽድቅ እሱ ጻድቅ ነው። ስለዚህ ጻድቅ የሆነው ጌታ ኢየሱስ ክርስቶስ ወደዚህ ምድር አንድ ቀን ይመጣል። መቼ አላውቀውም፣ እኔና እናንተ አናውቀውም። ከአባቱ በስተቀር የእሱን መምጫ ማንም ያውቃል። ግን ተሰናድተን እንድንጠብቀው፣ ዓለም እንዳታዘናጋን፣ የዓለም ክፋት እንዳይዘን፣ የዓለም መጥፎነት በሕይወታችን እንዳይታይብን እግዚአብሔር አምላክ ይርዳን። ሁልጊዜ እንጸልይ። ስንጸልይ የእግዚአብሔርን ፍቃድ እንወቅ ወገኖቼ። እግዚአብሔር አምላክ ይባርካችሁ። ዛሬ ከኔ ጋር የታደማችሁ ጌታ ዘመናችሁን ይባርክ። ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ በዘላለም ዙፋኑ ላይ እንደገና ዘላለም ደግሞ በምድር ላይ ሊገዛ ይመጣል። በዛን ጊዜ እኔና እናንተ በፊቱ የምንቀርብበት የምንጠየቅበት፣ አለዛም እኛ ወደ እሱ እንሄዳለን ወይም ደግሞ እሱ ጠቅልሎ ወደዚህ ምድር ይመጣል። ኢየሱስ ጌታ ነው። ለአንዴና ለመጨረሻ ጊዜ ወደዚህ ይመጣል። ያም ካልሆነ ደግሞ እኔና እናንተ እንጠራለን፣ እንሄዳለን። እግዚአብሔር በአምላካችን ፊት ሰዎች ይሄዳሉ ወደ አምላካቸው። ስለዚህ ከዛ ስለማንቀር እንደው ነፍሳችንን የምትጠየቅበትን ዛሬ አውቀን በምድር ስንኖር እንድንገነዘብና በእግዚአብሔር በአምላካችን ፊት ንስሐ እንድንገባ ይርዳል።
አበክረን የምንጸልየው ስለ ኢትዮጵያ፣ ስለዚህ አሁን በፊታችን ስላለው ምርጫ የእግዚአብሔር እጅ እንዲዘረጋ፣ ምሕረት እንዲያደርግ፣ ሰው በሰላም ውሎ እንዲያድር፣ የክፋት ኃይላት ደግሞ እግዚአብሔር ስለሚችል፣ ከእግዚአብሔር በላይ ኃይለኛ የለም፣ ከእግዚአብሔር በላይ ብርቱ የለም፣ ከእግዚአብሔር በላይ አቅም ያለው የለም። ስለዚህ እግዚአብሔር ሁሉንም የማስተካከል አቅም አለው፣ ሁሉንም። ስለዚህ አሳልፈን ለእሱ እንድንሰጥ ያስፈልጋል። ህዝቦቻችን እንድንወድ፣ ህዝቦቻችን እንድናፈቅር፣ ጌታ በወደደን መውደድ፣ ጌታ ባደረገልን ምሕረት ለሰዎች ምሕረት እንድናደርግ ያስፈልጋል። እግዚአብሔር አምላክ ይርዳን። ጌታ ኢየሱስ ክርስቶስ ይባርካችሁ። ዘመናችሁ የተባረከ ይሁን ወገኖቼ፣ እኔ በጣም ነው የምወዳችሁ። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ይህን እንግዲህ ዛሬ ምን እንደቀረላችሁ ባላውቅም፣ ምን ወደ ህይወታችሁ እንደቀረ ባላውቅም፣ መቼስ እኔ በጣም ውስጤ በተነካበት ነው ዛሬ ለእናንተ ይህንን መልእክት ይዤ የመጣሁት። ጌታ ይባርካችሁ ለማለት እወዳለሁ። እግዚአብሔር አምላክ ይባርካችሁ። ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ የዘላለሙን በረከት በእኔና በእናንተ ያፍስ። ምድራችንን እግዚአብሔር ይባርካት። ኢየሱስ ጌታ ነው። ምድራችንን ጌታ ኢየሱስ ክርስቶስ ይባርካት እና እግዚአብሔር አምላክ ለሁላችንም ሰላምና ጤና ይስጠን። ስለዚህ ብላቴና በቤታችሁ ጸልዩ። እግዚአብሔር ክብር ይገለጥ። የወደደውን እግዚአብሔር እንደ ፍቃዱ ያድርግ። ኢየሱስ ክርስቶስ ጌታ ነው። እንግዲህ እግዚአብሔር ይባርካችሁ። ስላዳመጣችሁኝ ተባረኩልኝ። መዝሙር እንድታዳምጡ ጋብዛችኋለሁ። እግዚአብሔር ይባርካችሁ። መልካም ምሽት።
አንተን ችላ ያሉ ጸጋ ሲርቃቸው አይቻለው ጌታ ቀን ሲመሽባቸው። እስካሁን ያለፍኩት ሸለቆ ተራራ ምን ይውጠኝ ነበር ባልሆን ካንተ ጋራ። አንተን ችላ ያሉ ጸጋ ሲርቃቸው አይቻለው ጌታ ቀን ሲመሽባቸው። እስካሁን ያለፍኩት ሸለቆ ተራራ ምን ይውጠኝ ነበር ባልሆን ካንተ ጋራ። መንገዴን አደራ አደራ በቀረው ዘመኔ ስራህን ስራ፣ ስራህን ስራ፣ በቀረው ዘመኔ ስራህን ስራ፣ ስራህን ስራ። ጉዞዬ ከብዶብኝ ስወድቅ ስነሳ ስንት ጊዜ አቃጠል እንዲሁ በዋዛ። የቀረው ዘመኔ ብሩህ ይሁንልኝ ጌታዬ በኃይል ስራህን ስራብኝ። የኋላዬን ልርሳ ወደ አንተው ልጠጋ፣ ከፊቴ ያለው ለመያዝ ልዘርጋ፣ ከፊቴ ያለው ለመያዝ ልዘርጋ። መንገዴን አደራ አደራ በቀረው ዘመኔ ስራህን ስራ፣ ስራህን ስራ። ሃሌሉያ። ሕይወት እንደ ጥላ ሲያልፍ፣ ውበት እንደ ቅጠል ሲረግፍ፣ ያመኑበት ወዳጅ ሲከዳ፣ ከኢየሱስ ጋር ሆኜ ልጎዳ። ኢየሱስ ጋር ኑሮ ይሻለኛል፣ ይሻለኛል። ከኢየሱስ ጋር ኑሮ ይሻለኛል። ከኢየሱስ ጋር ኑሮ ይሻለኛል፣ ይሻለኛል። ከኢየሱስ ጋር ኑሮ ይሻለኛል።
ለአንተ መኖር፣ ላሰብከው መኖር፣ ኑሮህን መኖርን መርጫለሁ። ብኖር ላንተ፣ ብሞትም ላንተ፣ ከፈቃድ ስር ይሁን መቃብሬ። ከዚህ ሌላ ሕይወት አይታየኝም ለኔ። ከፈቃድ ስር ይሁን መቃብሬ። ከዚህ ሌላ ሕይወት አይታየኝም ለኔ። እንደ ወትሮ በስጋዬ ከብሮ ሳየው ውድ ጌታዬ፣ ልጁን በእኔ መልክቶት ያሰበውም ሰምሮለት ደስታዬ ያን ጊዜ ይሆናል። መሻቴ ፍጻሜን ያገኛል። ደስታዬ ያን ጊዜ ይሆናል። መሻቴ ፍጻሜን ያገኛል። በላይ ያለው ፈቃድህ በምድር በኔ እንዲሆን ይኸው ራሴን ሰጥቻለሁ፣ ላንተ እንድኖር ወስኛለሁ። ለክብር መገለጫ ዕቃ የወደድከውን ማድረጊያ፣ ለክብር መገለጫ ዕቃ የወደድከውን ማድረጊያ። ሃሌሉያ፣ ፈቃድ። ሃሌሉያ። ይንደድ እሳቱ ይንደድ፣ ይንደድ እሳቱ ይንደድ፣ ይንደድ እሳቱ ይንደድ እስከ መጨረሻ። ይንደድ እሳቱ ይንደድ፣ ይንደድ እሳቱ ይንደድ፣ ይንደድ እሳቱ ይንደድ ከመሠዊያው አይጥፋ። ይንደድ እሳቱ ይንደድ፣ ይንደድ እሳቱ ይንደድ፣ ይንደድ እሳቱ ይንደድ እስከ መጨረሻ። ይንደድ እሳቱ ይንደድ፣ ይንደድ እሳቱ ይንደድ፣ ይንደድ እሳቱ ይንደድ ከመሠዊያው አይጥፋ። ሃሌሉያ።
ስታገኘኝ እንዳልሆን ባዶዬን ካለሁበት ነገር አውጣኝና ልኑርልህ አንተኑ ልይና። የዚህ ዓለም ነገር ከንቱ ነው አውቃለሁ። በሚታየው ነገር እንዳልሆን ፈራለሁ። ብርሃኔ ይብራ፣ ይብራ በአደባባይ፣ ላንተ ብቻ ልኑር፣ አንተም ከብረህልኝ ታይ። አምላኬ፣ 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 ኦ አምላኬ፣ ጌታዬ፣ ጌታዬ፣ ኦ ጌታዬ፣ ኦ ጌታዬ፣ አምላኬ፣ ኦ አምላኬ፣ አምላኬ፣ ኦ አምላኬ፣ ጌታዬ፣ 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 ኦ ጌታዬ። ኢየሱስ። ሕይወት ትርጉም የሚያገኘው ባንተ ነው፣ ባንተ ነው ጌታዬ። ኑሮም ትርጉም የሚያገኘው ባንተ ነው፣ ባንተ ነው ጌታዬ። የፍጥረት ወላጅ፣ የሕያዋን ምንጭ፣ ያኔ እኔን ስትሰራ በእጅ ስታበጅ ምን ነበር ያሰብከው እንደሆንልህ በሕይወቴ እንዳከናውንልህ? ምን ነበር ዓላማ እንደሆንልህ በሕይወቴ እንዳከናውንልህ? ሕይወት ትርጉም የሚያገኘው ባንተ ነው፣ ባንተ ነው ጌታዬ። ሁሉም ትርጉም የሚያገኘው ባንተ ነው፣ ባንተ ነው ኢየሱሴ። የፍጥረት ወላጅ፣ የሕያዋን ምንጭ፣ ያኔ እኔን ስትሰራ በእጅ ስታበጅ ምን ነበር ያሰብከው እንደሆንልህ በሕይወቴ እንዳከናውንልህ?
ነፍስ እስከ መስጠት ድረስ በዘላለም መውደድ ወዶኛል፣ በዘላለም መውደድ ወዶኛል። ፍቅሩ ይቀንሳል ብዬ አልሰጋም፣ በዚህ ደስ ይለኛል፣ አልሰጋም፣ በዚህ ደስ ይለኛል። ነፍስ እስከ መስጠት ድረስ በዘላለም መውደድ ወዶኛል።
ለዘላለም መውደድ ወዶኛል፣ በፍቅሩ ይቀንሳል ብዬ አልሰጋም፣ በዚህ ደስ ይለኛል። አልሰጋም፣ በዚህ ደስ ይለኛል። ለዘላለም ነው፣ ለዘላለም ነው፣ ለዘላለም ነው፣ ለዘላለም ነው። ሲወድ ጌታ እስከ መስቀል ነው። ሲወድ ጌታ እስከ መስቀል ነው። ሲወድ ጌታ ላይ ጠላ ነው። ሲወድ ጌታ ላይ ጠላ ነው። እስከ መጨረሻው ወዶኛል፣ ወዶኛል፣ በማይለቀው እጁ ይዞኛል፣ ይዞኛል። በትከሻው መሃል አድራለው፣ አድራለው፣ ፍቅሩ ያባበለኝ ኖራለው፣ ኖራለው። ዛሬን ይዞ ነገ አይለቀኝም፣ ሂድ ብሎ አያባርረኝም። ያለ ፍርሃት ኖራለው በቤቱ፣ ተሸክሞኝ በሰፊው ትዕግስቱ። ዛሬን ይዞ ነገ አይለቀኝ።